እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ። የሐሰት ዳኝነት አምላክን ወቀሰው፣ ሕይወት ሰጠን እንጂ ጥፋቱ ምንድነው?
Hello hello፣ የአበባ የሌቱ ቤተሰቦቼ እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ በትላንትናው ዕለት በተለያየ አብያተ ክርስቲያናት የጌታችን የመድኃኒታችን የአምላካችን የኢየሱስ ክርስቶስን የስቅለት በዓል በተለያየ ፕሮግራም ያው ሕማማቱን እያሰብን አሳልፈናል። በጣም ደስ የሚል ፕሮግራም ነበረ እና ዛሬ ደግሞ ያው ቅዳሜ ስዑር ነው። ነገ ደግሞ የጌታችን የመድኃኒታችን የትንሣኤ በዓሉን በታላቅ ድምቀት የምናከብርበት ነው። ስለዚህ ለመላው የኢትዮጵያ እና የመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች እንኳን ለዚህ ቀን አደረሳችሁ እላለሁ። በያላችሁበት ሰላምና ጤና እመኝላችኋለሁ። እንግዲህ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ዘር ሳይቆጥር፣ ለሁሉም ሃይማኖት ሳይቆጥር፣ የተለያየ ጥቁር ነው ሳይል፣ ነጭ ሳይል፣ ለሁላችንም ግሪክ ነው ሳይል፣ ሮም ነው ሳይል፣ ኢትዮጵያዊ ነው ሳይል ለሰው ልጆች ሁሉ ነው ከድንግል ማርያም ከእናታችን ተወልዶ፣ ከአብ ተልኮ ከድንግል ማርያም ከእናታችን ተወልዶ እንግዲህ በመስቀል ላይ ኃጢአታችንን ተሸክሞ የሞተልን፣ ሞታችንንም እነሆ ገድሎ ወይም ደግሞ ሞታችንን ሞቶልን ሕይወቱን ለዘላለም የሰጠን መድኃኒታችን ኢየሱስ ክርስቶስ ይመስገን። የጌታችን የመድኃኒታችን አባት ኢየሱስ ክርስቶስ እግዚአብሔር አብ ይክበር ይመስገን። እንግዲህ ነገ በምናከብረው የትንሣኤ በዓል ሁላችንም እንኳን አደረሳችሁ እላለሁ። ደስ የሚል ሀገራችን ሰላም የምትሆንበት፣ እግዚአብሔር ደግሞ በቃችሁ ብሎ በየቦታው ደግሞ የተራቡ፣ የተጠሙ፣ የታመሙ፣ የታሰሩ፣ በተለያየ እንግልት ያሉ ወገኖቻችን ሁሉ እግዚአብሔር የሚጎበኛቸው ሰዓት ያድርግልን። አምላካችን ኢየሱስ ክርስቶስ እንግዲህ በፍቅሩ ይጎብኘን በያለንበት፣ እነሆ እኛንም ቤተሰቦቻችንንም እነሆ ይባርከን። መልካም በዓል እመኝላችኋለሁ። እንግዲህ ከዛሬ ሌሊት ጀምሮ እንግዲህ የምናከብረው የዚህ የትንሣኤ በዓል 2 ወር ጾሙን ጾመን እንግዲህ ነገ የምናከብረውን በዓል በታላቅ ደስታ እናከብራለን። ይህንንም ስናከብር እንግዲህ የነገን የትንሣኤውንም በዓል እያሰብን መሆን አለበት፣ በሃይማኖታዊ ስርዓት መሆን አለበት ማለት ነው። እግዚአብሔር እንግዲህ ሀገራችንን ሰላም ያደርግልን፣ ሕዝባችንንም ኢትዮጵያን ይባርክልን። በሉ በያላችሁበት ሰላም ዋሉ። ቻው ቻው።